አሳዛኝ ሰበር ዜና ይላል እንግዲህ ዜናው። ይህ ነገር እውነት ከሆነ ዜናውን አሁን የተሰማው እጅግ በጣም የሚያሳዝንና አሳዛኝም ጭምር እንደሆነ ነው ሰማሁት። ነገር ግን ቦታውን ለማረጋገጥ ደግሜ ደጋግሜ ሲደወል ያው busy ናቸው። ያው እውነት ይመስለኛል ስልክ አለማንሳታቸው። እንግዲህ ያው ሁላችንም እንደምናውቀው ሜላት ያው መጎዳቷን ሁላችንም ሰምተናል። ከትላንት ወደ ዶክተሩ እንደተናገረችም ከጀርባ በኩል ጭንቅላቷ ይሄ በጠርሙስ የተፈነከተችው እሱ በጣም እንደጎዳትና ያው ብዙ ጉዳት እንዳለው ተናግራ ነበረ። በእርግጥ ይህ በልጆቹ ፊት ባትናገርም ጋሽ መስፍን ያው ባለቤት በመሆኑ ነው አይደል እንዴ ነው እንዴ? ያው እሱ መሆኑ መጠን የግድ ባለቤቱ መነገር ስላለበት ያን ተነግሮ ነበረ። ነገር ግን ዛሬ ያው አንዳንድ ተቆራርጦ ቪዲዮ ባይሆንም ያው ጭምጭምታ የወጡ ነገሮች አሉ። አርፋለች የሚል ነገሮች አሉ። ይህ ነገር እውነት ለመናገር እጅግ በጣም የሚዘገንን ነው፣ ዘግናኝም ነው። ምን ነው ድራማ ከሞተ ምን ዘገነነሽ እንዳትሉኝ፣ ያው ድራማ ቢሆን ግን ትክክል ይሄ አጨራረሱ በዚህ መልክ አይደለም። በዚህ መልክ ካለቀ የምር በጣም ነው የሚደብረው። እንግዲህ ያው ክፍል 89 89 ያው ተለቋል። እኛ ጋር ባይደርስም ግን እነሱ ጋር ደርሰዋል። አሁን ይለቃሉ ቆራርጦ ብዬ ስጠብቅ ያው እስካሁን አልለቀቁም። ነገር ግን ያው መልቀቃቸው ስለማይቀር እኛ ያው የጎረቤት ልጆች አይተውን ወይም ደግሞ የጎረቤት ልጅ ያው በሉን በቃ እንደዛ አይተውን ነው በይቱ አንለቅም ያሉ። ግን ያም ሆነ ይህ ለቀቁም አልለቀቁም እኛም ማየታችን ስለማይቀር የሜላት ሞት እውነት ከሆነ እጅግ በጣም የሚያሳስበውን ጉዳይ ነው። አንዳንዴ የሆነ ነገር ስትከታተሉ ኖራችሁ ኖራችሁ መጨረሻ አካባቢ ያልሆነ ያልጠበቃችሁ ነገር ሲከሰት እውነት ለመናገር ይደብራል። ምነው አንቺ ድራማ ይሄን ያክል አስጨነቀሽ የሚልም አይጠፋም። Of course ድራማ ነው። ነገር ግን ድራማም ቢሆን ያው የቃቃም ጨዋታ ቢሆን እኮ ያው በስነ ስርዓቱ ማለቅ አለበት እና ይህም ድራማ ቢሆን አስተማሪ እስከሆነ ድረስ ያው የምንማርበት የምንወስደውን ነገር ስላለ አፈጻጸሙ በዚህ መልክ አይደለም መሆን ያለበት፣ የእውነት አርፋ ከሆነ ማለት ነው። እንደማታርፍ ባለሙሉ ተስፋ ነኝ። ግን አርፋለች የሚሉም እንትኖች አሉ። ከዚህ በኋላ ብዙ ነገር ነው እንትን የሚለው ምክንያት አንደኛ ይቋጫል። ያው እሷ መሞት የለባችም። እሷ ከሞተች እንዴት ነው የሚሆነው? ቤት ውስጥ ማን ነው የሚመራው? መጀመሪያ እሷ ነች እናስ ማን ነው? አዎ ብቻ የሆነ እንትኑ ይወጣልና የሆነ ይዝባረረቃል ምናምን ነገር ገብታችኋል አይደል? በእንደዛ መልክ መሆን የለበትም። ነገር ግን ያው ባትሞት እኔ ደስ ይለኛል። እውነት ለመናገር ያው ልትሞትን ከሆነ መጨረሻ አካባቢ ያው ድራማዊ ቦታ ቦታ ዋሲዘውት ያው አጨራረሱ እንትን ብለው ቢሆን የተሻለ ነው። ከሀናም ራሱ ተገናኝቶ በደንብ ማለት ነው። ካልሆነ ግን ያው ይሄ ነገር እጅግ በጣም ነው የሚያስጠላው የሚደብረው ማለት ነው። እንግዲህ አሁን ከመሸደው የነበረ አያነሰውም። እስቲ ያው ካነሱ ደግሞ መልሼ እመጣለሁኝ። እስካሁን ያነሱ ነገር የለም። አሁን ከዚህ ድራማ ምን ወሰዳችሁ ምን ተማራችሁ ቢባል እያንዳንዳችሁ የምትወስዱትም የማትወስዱትም የምትፈልጉትም የማትፈልጉትም ነገር አለና ያው ሁሉም ነገር ያው የአንድ ሰው ሁሉም ሊወደው አይችልም። ስለዚህ የሚወደውን ያነሳዋል፣ ይጠቀምበታል። የማይወደው ደግሞ እዛው ይተውታል ማለት ነው። በእርግጥ ያው ሁሉም በራሱ ያው ጨዋ ነው። ማንም መጥፎ የሚሰራ ማንም እንትን ነኝ የሚል የለም። እውነት ለመናገር ግን ለምንድን ነው ከዚህ ከድራማው ስንወጣ ብዙ ሰዎች አሉ አይደል እንዴ? ይህ ክፋት ያለባቸው ሰዎች ክፋተኛ ሰዎች አሉ፣ ይታያሉ፣ ፊታቸው ራሱ ይነበባል። ግን እነሱ ሲያወሩና እነሱ እንትን ሲሉ በጣም ጨዋና በጣም መልካም ሰዎች እንደሆኑ ውይ ሁሉም እንደኔ በሆነ የሚሉ ሰዎች አሉ አይደል? ገጥሟቸው አይደል? የራሱን እንትን የማያውቅ ማለት ነው። ግን የክፋት ጥግ የሚያውቁ ሰዎች ናቸው። ግን ክፋታቸው እንግዲህ ያው መቼም አንድ ሰው ክፋተኛ ከሆነ እኔ ክፋተኛ ነኝ አይልም። ለምን እንደሆነ አላውቅም። እንዴ አንቺ ደፋር ማነው እኔ ክፋተኛ ብሎ የሚያወራም የሚልም አይጠፋም። እውነት ነው፣ ማንም ሰው እንትን አይልም። ግን አንዳንዴ አሉ ይታይባቸዋል፣ ፊታቸው ድረስ ያውቃሉ ራሱ ተንኮለች ሲያወሩ ምናምን ይህ ነገር ራሳቸውን ሳያውቁት ቀርቶ አይደለም። ግን ያን ነገር ያው ፍንትው ብሎ ያሳያል፣ ወጥተዋል። ግን ለምንድን ነው የማያስተካክሉት? በእርግጥ አንድ ሌባ እኔ ሌባ ነኝ አይልም። መቼ ሰረቅኩ? ምን መቼ አየኸኝ? እንዴት አየኸኝ? ምን አደረግኩ? ምናምን ብሎ እንደገና እንደ አዲስ እንደ ንጹህ ሰው ነው ሲከራከር የምናየው ማለት ነው። እንደዛው የምታዩ ሰዎች አሉ። አሁን ከዚህ ድራማ ውስጥ ካነሳችሁት አሁን ምንድን ነው ተማራችሁት ቢባል የምትወስዱትም የምትጥሉትም እዛው ትታችሁ የምትሄዱት ነገር አለ። አንዳንዴ ይሄ ሰፍ ሰፍ ማለትም ጥሩ አይደለም። አንድ ሰው የሆነው ቆርጠኛ ሊሆን ይገባል። ይሄ እዛም እዚህም የሚል ሰዎች ራሱም ይበላል ሰውም ያስበላል ማለት ነውና።
ግን አንዳንድ ሰው ራሱ ወስኖ ከሆነ ጥሩ ነው። አንዳንድ ደግሞ ራሳቸው እንትን የማይሉ ከዚህ ከዚህ ወደዚህ ወደዚህ ከዚህ ሲባሉ የሚሄዱ ከዛም ሲባሉ የሚሄዱ ሰዎች መስመራቸው ትተው የሚሄዱ እነዚህ ሰዎች ያው ይበላሉም ያስበላሉም ሰውን ትምክህተኛ ናቸው ማለት ነው። አሁን እዚህ ጋር መስፍኔ በጣም የዋ ነው። ግን አንዳንድ ደግሞ የዋ ሲመስሉ ደግሞ ምንም የማያውቁ የሚመስሉ ሰዎች አሉ። ግን ያውቃሉ በጣም ሲታዩ ግን ምንም ያለባቸው ነገር አይመስልም። ያኔ የምንም የሚያውቁ የሆነ ጅል ጅላጅል ጅላለንፎ የሚመስሉ ሰዎች አሉ። ግን እነዚህ ሰዎች እጅግ በጣም የሚያውቁ ሰዎች ናቸው። አንዳንድ ሰው እያወቀ ደግሞ እንዳላወቀ አንገቱ ደፍቶ የሚኖር ሰው አለ። እኔ ሰው መርጣለሁ፣ ደስ ይለኛል። አንዳንድ ደግሞ አንድ ነገር ብቻ አውቆ ሁሉም ዓለም አውቃለሁ የሚሉ ቱሩናፋዎች አሉ። አንዳንድ ብዙ ሰው አውቆ ብዙ ነገር አውቆ ምንም እንደማያውቅ የሚያደርጉትን አንገታቸውን ደፍቶ የሚያደርጉ መስራት ያለባቸው የሚያውቁ አሉ። በሚነሱበት ወይም ደግሞ ራሳቸው በሚፈለጉበት ሰዓት እንትን ብሎ ያን ነገር የሚያስተካክሉ ሰዎች አሉ። ይሄ በራሳቸው confidence ራቸው በቃ ምን ማድረግ እንዳለባቸው የሚያውቁ ሰዎች አሉ። አንዳንድ ደግሞ እኔ ብቻ ልክ ነኝ፣ ልክ እንደ ማነች እንደ ሜላት ማለት ነው። እንደ ሜላት እኔ ብቻ ልክ ነኝ፣ በቃ ማንም አያውቅም የሚሉ ይሄ ምን ይባላል አሁን? የዋነች እንበላት ወይስ መጥፎ ሰው ነች እንበላት? ከየትኛው እንስማት? በቃ ሁሉም ነገር የኔ ተውልኝ፣ ሁሉም ነገር እኔ አውቃለሁ። ግን አንድ ደስ ያለኝ ነገር ደግሞ አንድን ምንም ነገር ቢኖራት ግን የባሏ ማማከር እንዳለባት እና ታውቃለች። እና ይሄ ነገር በጣም ነው ሁሉም እንደምታውቀው በራሴ ልጨርሰው አላለችም። በመጨረሻ አካባቢ ቤት በእሷ ስም ለማዞር ስትፈልግ ባሏ ነው አማካሪ። ይሄ ነገር ብቻ ወደድኩላት ከማነች ከሜላት ማለት ነው። ሌላ ሁሉም እኔ ብቻ እኔ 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 የምትለው ነገር አለች። በቃ መስማት አትፈልግም፣ ሰው የሚላት አትሰማም ወይ አታውቅም። በቃ አንድ ሰው ሀብት፣ መኪና፣ ብዙ ቁሳቁስ የሞላው ሰው ሁሉም ነገር የሚያውቀው ሰው ነው እና እንደዛ አይደለም። ግን ከሜላት የሚወድላት በቃ ዋናው ትልቁ ነገር ግብት ስትል የመስፍን የምትነግረው ነገር ደስ ይለኝ ነው የምታማክረው ነገር። አሁን ሰሞኑ መስፍንም ሳታናግረው ዝም ብላ ሄዳ ቤቱን ማስቀየር ትችላለች። ምክንያቱም ብሩ በእጇ ነው፣ ሁሉም ነገር በእጇ ነው። ግን እንዴት ነው የሚለው ነገር እሱን ማማከሩ ስለፈለገች ይሄ ደግሞ አንድ ጥሩ ነገር አያችሁት። አንዳንድ ሰው እኮ ሁሉም ነገር መጥፎ አይሆንም። አንድ ነገር ቢኖረው አንድ ነገር አይሮነውም እና ያው ሁሉም ነገር አያሟላም እና ያው መጥፎ ነው ስንለው ጥሩ ይሆናል፣ ጥሩ ነው ስንለው ብቻ የሆነ አንዳንድ ያው ምንድነው ደካማ አለው ሰው ልጅ ያው ደካማ ጎን አለው እንትን አለው ማለት ነው። ሙሉ ለሙሉ ይሄ perfect የሚባል አይደለም። ሙሉ በሙሉ አልጋ በአልጋ አይደለም። እኔ መስፍን እወድለታለሁ። የሚበቃ ይሄ መቸኮል የለም። ምን ማድረግ እንዳለበት ያውቃል። ሁሉም ነገር ነገራቶችን አርቆ ያስባል። ወደ በኋላ ምን እንደሚመጣ እንዴት የሚለውን የጥርጣሬ ነገር ያስባል፣ ይጠረጥራል። ሜላት ግን በአንዴ በቃ ማፈስ ነው የምትፈልገው። በቃ እሷ ከወደደችው ወደደችው ነው። እንደዛ አይደለም። አንዳንዴ ቆም ብሎ ማሰብ አለ። ካልሆነ ግን እንዳልኳችሁ ቅድም ገደል የሚከቷቸው ስላሉ ልክ እንዳሁን ይኸው መጀመሪያ ቤተሰብ ምክር ብትሰማ የልጆቿን አንዳንድ ብትል ዛሬ ይሄኛው ጉዳት ሆነም ነበረ። የገዛ ጓደኛዋ እንግዲህ ጠላት ከሩቅ አይመጣም። አብራችሁ ከበላችሁ አብራችሁ ካደጋችሁ አብራችሁ ከበላችሁ ከጠጣችሁ ጋር ነው፣ ሩቅ ሳትሄዱ ማለት ነው። ስለዚህ ይህ ደግሞ አንዱ ነው። ባጎረስኩ እጄ ተነከስኩ የሚባል አባባል አለ። እኔ መጀመሪያ ሆነ ቀልድ ቀልድ ይመስለኝ ነበርና የሚጎዳችሁ ዙሪያችሁ ያሉ ሰዎች ናቸው የሚባለው እና አሁን እውነት ሆነ ወይ? እንደ አዎ እውነት ነው። መቼም የማያውቋችሁ ሰው እኮ ምን ብሎ ሊጎዳችሁ ይችላል? ይሄ ድራማ ፍንትው አድርጎ ነው የሚያሳየው። በቃ ይሄን አንዳንድ አባባሎች የምር ትክክል ናቸው። አንዳንዱ ነው ትክክል አልሆኑ ማለት ነው። ግን በአብዛኛው ትክክል ናቸው። የሚጎዳችሁ፣ የሚያጠፋችሁ ከእናንተ አብሮ ያለ ነው። አብሮ የሚበላ አብሮ የሚጠጣ በቃ ይሄ ነገር እውነት ነው፣ የዋየ ነው። ስለዚህ የማያውቃችሁ ሰው እንዴት ነው ከሩቅ መጥቶ ዝም ብሎ እቺ ሜላት ነች እቺ ማነች ብሎ ሊደፋቸው የሚችለው? የማያውቃችሁ ዝም ብሎ አይተኩስም። ምናልባት ምንም የማያውቃችሁ ሰው በጥቆማ ሊመጣ ይችላል። የሚያውቃል እንደ ማነች እንደ ባዩሽ ማለት ነው። በሩቅ አምጥታ ልታስወጋት ትችላለች። ያ ሰው ታውቀዋለች። ሜላት አታውቀውም፣ ባዩሽ ታውቀዋለች። በሩቅ አምጥታ ልታስወጋት እንደዛ አይነት ሊቻል ይችላል። አዎ በብር ምናምን የትኛውን ያን አጭሯ ያን እንትኗ ልክ ባለፈው ምናሴ እንዳያችሁት ማለት ነው። በስህተት እንደዛ የማያውቃችሁ ሰዎች እንደዛ ሊሆን ይችላል። የተምቹ የታቀደውን ምናሴ ስለማያውቃቸው በርቅ ሆኖ እንደዚህ ግን በጥቆማ ስለሆነ ስለዚህ እንደዛ ማድረግ ይችላል። መቼም ግን የሚያውቃችሁ ሰው ማለት የማያውቃችሁ ሰው ዝም ብሏችሁ ሊያጠቃችሁ አይችልም። እንደ ቀደሙ በጥቆማ ካልሆነ በስተቀር ተከፍሏችሁ እንደዚህ አይነት ሰዎች በስህተትም ሌላ ሰው ሊያጠፉ ይችላሉ። እና ግን ዋናው ነገር ያው በቅርባችሁ ያለ ሰዎች ነው የሚጎዳው የሚለው ነው። Anyways ብቻ ብዙ ነገር ማለት ይቻላል በዚህ ድራማ ማለት ነው። በሜላትና በባዩሽ ሁለት ጓደኛሞች መጀመሪያ የነበሩበት ግን ቂም የወጋ ቢረሳ ተወጋ አይረሳም የሚባለውም በዚህ ድራማ ማስታወስ ትችላላችሁና ከዛ አመት በሙሉ ቆይታ ጓደኝነት መስፍን ካገባች በኋላ ከወለደች በኋላ ይህን አመት ቆይታ ቆይ ብላ ለማጥቃት ስትመጣ አያችኋት። በቃ ጠላት እንደዚህ ነው ማለት ነው። ተማሩ፣ እወቁ። በተረፈ ሰላማችሁ ይብዛ። ቪዲዮ like እያደረጋችሁ አብራችሁን ቆዩ። አዲስ ነገር ካለ እመጣለሁ። Bye bye።